ውድ ተመልካቾቻችን እንዴት ሰነበታችሁ? የጌታ ጸጋና ሰላም ይብዛላችሁ። ሁላችሁን በያላችሁበት ሰላም እላችኋለሁ። ተመልካቾቻችን ዛሬም የእግዚአብሔርን ቃል እንማራለን። ዛሬ ከአንደኛ ዮሐንስ ምዕራፍ 2 ላይ የምናየው ቁጥር ቁጥር 19ን ይሆናል። ባለፈው ቁጥር 18ን በሚገባ ተመልክተናል። እንግዲህ መጽሐፍ ቅዱሳችሁን ይዛችሁ ምናልባትም ደግሞ ማስታወሻ ይዛችሁ የምትሰሙ የምትመለከቱ እንደምትኖሩ ገምታለሁኝ። እንዲሁም ደግሞ በተለያየ ስፍራ ሆናችሁ በግል ወይም በህብረት ምናልባትም ደግሞ ይህንን ከተማራችሁ በኋላ ወደ ጸሎት የምትሄዱ ትኖራላችሁ። ብቻ በማንኛውም ሁኔታ ውስጥ ሆናችሁ ይህን ፕሮግራም የምትከታተሉ ቢሆን እግዚአብሔር የልቦናችሁን ዓይኖች እንዲከፍት፣ ቃሉን እንዲገልጥላችሁ፣ በቃሉ እውነት አይምሯችሁ እንዲታደስና ሕይወታችሁ እንዲቃና ጸሎቴ ነው፣ ምኞቴም ነው። ቁጥር 19 እንደዚህ ይላል። አንደኛ ዮሐንስ ምዕራፍ 2 ቁጥር 19፣ ከእኛ ዘንድ ወጡ፣ ዳሩ ግን ከእኛ ወገን አልነበሩም። ከእኛ ወገንስ ቢሆኑ ከእኛ ጋር ጸንተው በኖሩ ነበር። ነገር ግን ሁሉ ከእኛ ወገን እንዳልሆኑ ይገለጡ ዘንድ ወጡ። ይሄ ሐሳብ ጠንከር ያለም ስለሆነ ለብቻው እንድናየው የፈለግኩት በዚህ ምክንያት ነው። ታስታውሱ እንደሆነ ከቁጥር 18 ጀምሮ ዮሐንስ ስለ ክርስቶስ ተቃዋሚዎች መምጣት ከዘመኑ ጋር አስተያይቶ ጽፎልን ነበር። ልጆች ሆይ መጨረሻው ሰዓት ነው፣ የክርስቶስም ተቃዋሚ ይመጣ ዘንድ እንደሰማችሁ አሁን እንኳን ብዙዎች የክርስቶስ ተቃዋሚዎች ተነስተዋል። ስለዚህ መጨረሻው ሰዓት እንደሆነ እናውቃለን ብሎናል። አሁን ደግሞ በዚህ ስፍራ የዚህ የክርስቶስ ተቃዋሚ ትምህርት ያገኛቸው፣ ይህንንም ትምህርት የተቀበሉ፣ ይህንንም ትምህርት የሚያሰራጩ ሰዎች አሁን ከሚጽፍላቸው የእምነት ቤተሰቦች ዘንድ ተለይተው ወጥተዋል። ስለ እነሱ ነው የሚናገረው። እነዚህ ሰዎች እነማን እንደሆኑ ስንመለከት እዚሁ ምዕራፍ 2 ላይ ቁጥር 26 ላይ እንዲህ በማለት ጠቅሷቸዋል። ስለሚያስቷችሁ ሰዎች ይህን ጽፌላችኋለሁ ብሏቸዋል። ስለዚህ እነዚህ ሰዎች የሳቱ ብቻ ሳይሆኑ የሚያስቱም ናቸው። እነዚህ ሰዎች ከክርስቶስ ተቃዋሚ መንፈስ የተላኩ፣ እሱ የሚጠቀምባቸው ሰዎች ናቸው። ምክንያቱም ምዕራፍ 4 ቁጥር 1 ላይ ወዳጆች ሆይ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ፣ ብዙዎች ሐሰተኞች ነቢያት ወደ ዓለም ወጥተዋልና ብሎ ይላቸዋል። ይህንንም በምን እንደምናውቅ ሲናገር የእግዚአብሔር መንፈስ በዚህ ታውቃላችሁ፣ ኢየሱስ ክርስቶስ በስጋ እንደመጣ የሚታመን መንፈስ ሁሉ ከእግዚአብሔር ነው። ኢየሱስ ክርስቶስም በስጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም። ይህም የክርስቶስ ተቃዋሚ መንፈስ ነው። ይህም እንዲመጣ ሰምታችኋል፣ አሁንም እንኳን በዓለም አለ ብሎ ይላቸዋል። በዚህ ስፍራ አጉልቶ የሚያነሳው እነዚህ ሰዎች፣ እነዚህ የስህተት አስተማሪዎች ከነዚህ የእምነት ቤተሰቦች ዘንድ ተለይተው መውጣታቸውን ነው። ለምንድን ነው የወጡት? እንግዲህ ይሄ ጥያቄ መመለስ አለበት። ምክንያቱም ዮሐንስ የሚጽፍላቸው አማኞች ግራ ተጋብተዋል። ምክንያቱም ወንድሞች ብለው ሲያቅፏቸው፣ እህቶች ብለው ሲያቅፏቸው የነበሩ ሰዎች ስለ አማኝነታቸው፣ ስለ እግዚአብሔር ልጅነታቸው ምንም ጥያቄ ኖሮባቸው የማያውቅ ሰዎች አሁን ተነስተው የተለየ ትምህርት ይዘው ከመካከላቸው ሲወጡ ግራ ተጋብተዋል። ለዚህ ነው ዮሐንስም ይሄንን መላክ ለመጻፍና ለመላክ የተገደደበት ምክንያት ዋናው ምክንያት ሲናገር ምዕራፍ 5 ቁጥር 13 ላይ የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህን ጽፌላችኋለሁ ይላል። ስለዚህ ለነዚህ ነው እንዲረጋጉ ነው፣ እንዲሰክኑ ነው፣ እንዲተማመኑ ነው፣ ባሉበት ጸንተው እንዲቆሙ ነው የሚጽፍላቸው። ወገኖቼ አማኞች የተመሰልነው በብዙ ስፍራ በበጎች ነው።
እግዚአብሔር እረኛችን ነው፣ እኛ በጎች ነን። የእግዚአብሔር ጠባቂያችን ነው፣ እኛ የመሰማሪያው በጎች ነን። በጎችን ልብ ብላችሁ እንደሆነ በቀላሉ የሚደነብሩ፣ በቀላሉ ግራ የሚጋቡ የእንስሳ አይነቶች ናቸው። በጎች አይታችሁ እንደሆነ አንዱ በግ በሄደበት ተከትለው የሚሄዱ፣ ዙሪያቸውን በሚገባ የማይመለከቱ እንደሆኑ እናስባለን። ስለዚህ እዚህም ጋር የምንመለከተው ብዙ ጊዜ የስህተት ትምህርት በሚመጣበት ወቅት መናወጥ፣ ግራ መጋባት፣ መደናበር በአማኞች ዘንድ ይከሰታል። ለምንድን ነው የወጡት? ዮሐንስ ምክንያቱን ይነግረናል። ከእኛ ዘንድ ወጡ፣ ዳሩ ግን ከእኛ ወገን አልነበሩም። ከእኛ ወገንስ ቢሆኑ ከእኛ ጋር ጸንተው በኖሩ ነበር። ነገር ግን ሁሉ ከእኛ ወገን እንዳልሆኑ ይገለጡ ዘንድ ወጡ ነው የሚለው። ከእኛ ወገን ሲል እኛ ብሎ የሚጠራው አካላዊ አንድነትን ወይም ደግሞ አንድ ቦታ መሰብሰብን አይደለም። ምክንያቱም ዮሐንስና የሚጽፍላቸው ሰዎች አንድ ቦታ ላይ አይደለም ያሉት። አንድ ቦታ ላይ ቢሆኑ ኖሮ ይነግራቸዋል እንጂ ደብዳቤ መጻፍ አያስፈልገውም። ሁልጊዜ ደብዳቤ የምትጽፉለት ሰው እናንተ ጋር እንደሌለ በአካል ማረጋገጫው ነው ደብዳቤው ራሱ። ስለዚህ ከኛ ዘንድ ወጡ ብሎ ሲል ብዙ ጊዜ የሚታየን አንድ አዳራሽ፣ አንድ ቤተ ክርስቲያን፣ አንድ መሰብሰቢያ ስፍራና ከዛ የተወሰኑ ሰዎች ተገንጥለው ሲሄዱ ነው የምናስበው በአይምሯችን። ነገር ግን እያለ ያለው ከእኛ ነው። ከእኛ ሲል ራሱንም እነሱንም አንድ ላይ ደምሮ ነው። ይሄ ደግሞ ምንድን ነው የሚያሳየን? ምንም እንኳን ዮሐንስ በአካል ከነሱ ጋር ያለ ባይሆንም ከእነርሱ ጋር ያለው በመንፈስ ነው። ልክ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 5 ላይ እንደሚለው ማለት ነው። ሐዋርያው ጳውሎስ ኤፌሶን ሆኖ የቆሮንቶስን መልእክት በሚጽፍበት ጊዜ ለቆሮንቶስ ሰዎች ምዕራፍ 5 ላይ ምን ይላቸዋል? ምንም እንኳ በስጋ ከእናንተ ጋር ባልሆንም ነገር ግን በመንፈስ ከእናንተ ጋር ነኝ። አሁንም ከእናንተ ጋር እንዳለ ሆኜ ይህንን በሰራው ሰው ላይ አሁን ፈርጄበታለሁ። የእግዚአብሔር ኃይል፣ የእኔ መንፈስ፣ እናንተ በአንድነት ተሰብስበን ይህ ሰው ነፍሱ በጌታ ቀን ትድን ዘንድ መንፈሱ ግን ለስጋው ጥፋት ለሰይጣን ታልፎ እንዲሰጥ ፍርዴ ነው ብሎ ይላል። ስለዚህ ያለን ህብረት የቦታ ህብረት ሳይሆን የመንፈስ ህብረት ነው። ይህንን የምለው ለምንድን ነው? አሁን የጠቀስኩትን ያነሳሁትን ይህንን ክፍል አንዳንዶች በአስተዳደራዊ ምክንያት ሊሆን ይችላል፣ በቦታ ርቀትና ባለመመቸት ሊሆን ይችላል፣ ወይም ደግሞ በአንዳንድ አለመግባባቶች ሊሆን ይችላል። ሰዎች ከቤተ ክርስቲያን ውስጥ ሌላ ቦታ ሲሄዱ፣ እዚህ ይሰበሰቡ የነበሩ ሰዎች የተወሰኑት ተለይተው ሌላ ጋር ሲሰበሰቡ ብዙ ጊዜ ይሄ ጥቅስ ይጠቀሳል። ከኛ ዘንድ ወጡ፣ ድሮም ከኛ ወገን አልነበሩም የሚለው። ነገር ግን ዮሐንስ ያንን ሊል ፈልጎ አይደለም። በመሰረቱ እዚህ ጋርም የተከሰተው የአስተዳደር ወይም ደግሞ የሌሎች ቅርጻዊ የሆኑ ውጫዊ የሆኑ ልዩነቶች ጉዳይ አይደለም። መሰረታዊ የሆነ የክርስትና እምነት ልዩነት ነው እዚህ ጋር የተከሰተው። የመንፈስ ልዩነት ነው የተከሰተው፣ የቦታ ልዩነት አይደለም። አንዳንድ ጊዜ ሰዎች አንድ ቦታ ያመልኩ የነበሩ ሰዎች ከዛ ወጥተው ሌላ ቦታ ሊያመልኩ ይችላሉ። ነገር ግን አሁንም በክርስቶስ ናቸው። አሁንም በአንድ በዛ ትልቁ አካል ውስጥ ናቸው ያሉት። አሁንም በ universal በሆነችው ቤተክርስቲያን ውስጥ አሉ። ነገር ግን በአካል ከኛ ጋር ስለተለዩና ከኛ ጋር ስለሌሉ እንደ ከኛ ዘንድ ወጡ የሚለውን ጥቅስ ልንጠቅስ ፈጽሞ አንችልም። ይሄ የመንፈስ አንድነት ጉዳይ ነው። እዚህ ጋር ተመልከቱ። ከኛ ዘንድ ወጡ ይልና ይሄንን መለየት ሐዋርያው ዮሐንስ እንደ ችግር፣ እንደ አደጋ፣ የሆነ ጉድ እንደመጣ አድርጎ አይደለም የሚወስደው። ትክክለኛ የሆነ መለየት ነው፣ በጎ መለየት ነው ብሎ ነው የሚያምነው። ምክንያቱም ሁለት አይነት መለየቶች አሉ። ይህን በደንብ እንድትሰሙኝ እፈልጋለሁ። በእንግሊዝኛው essential difference እና non essential difference ብለን የምንለያቸው ናቸው። ምን ማለት ነው? ተገቢ የሆነ መለየት እና ተገቢ ያልሆነ መለየት።
ምንድን ነው ተገቢ የሆነው አስፈላጊ የሆነው መለየትና አስፈላጊ ያልሆነው መለየት? ወገኖቼ ሁልጊዜ ሊለየን አቅም ያለው፣ ሊለየን ብቃት ያለው አንድ ነገር አንድ ያደረገን ነው። አንድ ያደረገን ነገር ብቻ ነው የመለየት ስልጣን የሚኖረው። ብዙ ምሳሌዎችን በዚህ አቅጣጫ ልሰጣችሁ እችላለሁ። ነገር ግን አማኞችን አንድ ያደረገን ምንድን ነው? የአጸላለይ ቅርጻችን ነው? የምንጠቀምባቸው ቃላቶች ናቸው? አዘማመራችን ነው? ቤተክርስቲያን አገባባችን ነው? የቤተክርስቲያናችን ህንፃ አሰራር ቅርጹ ነው? ምንድን ነው አንድ ያደረገን? ወገኖቼ አንድ ያደረገን ኢየሱስ ክርስቶስ ነው። በእርሱ በማመናችን ነው አንድ የሆንነው። ስለዚህ አንድ ያደረገን ክርስቶስ ከሆነ በህጋዊ መንገድ ሊለየን ብቃት ያለው ክርስቶስ ላይ የሚከሰት ወይም በዚህ ባመንነውና አንድ ባደረገን በክርስቶስ ላይ የሚከሰት ልዩነት ነው። አንዳንድ ጊዜ አንዳንድ የሰማኋቸው ከድሮ ጀምሮ በታሪክ የሚጠቀሱ አይነት ክርክሮችና የመለያ ነጥቦች አሉ። ለምሳሌ በጥንት ዘመን ይባላል በአምስተኛው በስድስተኛው ክፍለ ዘመን በቤተ ክርስቲያኑ የነበሩ ክርክሮችን አንዳንዶች ሲያነሱ ለምሳሌ በአንድ መርፌ ላይ ስንት መልአክ ይቆማል ብለው ይከራከሩና ይለያዩ እንደነበር እንሰማለን። ይሄ እንግዲህ ምን ያህል እውነት እንደሆነ ባላውቅም፣ እሱ ብቻ አይደለም። ለምሳሌ ካህኑ የወይኑን ጽዋ፣ የጌታ ኢየሱስ ክርስቶስ ደም ምሳሌ የሆነውን የወይን ጽዋ ከባረከ በኋላ አንዳንዶች ቀጥታ ወደ ትክክለኛ የኢየሱስ ክርስቶስ ደምነት ይለወጣል ብለው ስለሚያምኑ ከባረከውና ከተለወጠ በኋላ ድንገት ዝንብ ብትገባበት ያቺ ዝንብ ትጸድቃለች ወይስ አትጸድቅም የሚል አይነት ክርክሮች እንደነበሩ በታሪክ ተመዝግበዋል። አንዳንድ ቦታ በዚህ በቅርብ ዘመንም ህንፃ ሰርተው፣ የማምለኪያ ህንፃ ሰርተው ነገር ግን ምንጣፉ ቀይ ይሁን ሰማያዊ በሚል የተከፈሉ እንዳሉ፣ መጀመሪያ በግራ እግራችን ነው የምንገባው በቀኝ እግራችን ነው የምንገባው ብለው የተከፈሉ እንዳሉ እንደዚሁ ይሰማል። ምን ለማለት ፈልጌ ነው? እንደዚህ አይነት በጣም ተራ የሆኑ አላስፈላጊ የሆኑ ልዩነቶች ቤተክርስቲያን ውስጥ ይከሰታሉ። እነዚህ ትክክለኛ ያልሆኑ ልዩነቶች ናቸው። ምክንያቱም እነዚህ አንድ አላደረጉንም፣ ሊለዩንም አይችሉም። ነገር ግን ትክክለኛና ህጋዊ የሆነው መለየት በክርስቶስ ኢየሱስ ማንነት ላይ የሚመጣ መለየት ነው። እነዚህ ሰዎች ደግሞ ይዘው የመጡት ይሄንን ነው። ኢየሱስ እርሱ ክርስቶስ አይደለም ነው ያሉት። ወይም ደግሞ በሌላ መልኩ ኢየሱስ ክርስቶስ መጥቷል፣ ግን በስጋ አይደለም። አያችሁ፣ ክርስቶስ ኢየሱስ አይደለም ይላሉ። ኢየሱስ ክርስቶስ አይደለም ይላሉ። ኢየሱስ የተቀባው አይደለም ይላሉ። የተቀባው ደግሞ እንደ ኢየሱስ አይደለም፣ በስጋ አልመጣም ብለው ይላሉ። በዚህም ሆነ በዛ የኢየሱስ ክርስቶስን ማንነት መለወጥ ይፈልጋሉ። ስለዚህ ይሄ ልዩነት መሰረታዊ ልዩነት ስለሆነ ከእንደዚህ አይነቶቹ ጋር መለየታችን አግባብነት ያለው ነው። Okay፣ ከኛ ዘንድ ወጡ ይልና አንድ የሚጨምረው ሐሳብ አለ። ዳሩ ግን ከኛ ወገን አልነበሩም ይላል። ምን ማለቱ ነው ይሄ? ዮሐንስ ይሄንን በሚጽፍበት ጊዜ እኔ ከምዕራፍ 15፣ ከወንጌሉ ምዕራፍ 15 ጋር አያይዘዋለሁ። ምክንያቱም ምዕራፍ 15 ላይ ታስታውሱ እንደሆነ እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። በእኔ ያለውን ፍሬ የማያፈራውን ቅርንጫፍ ሁሉ ያስወግደዋል፣ የሚያፈራውን ግን አብዝቶ እንዲያፈራ ያጠራዋል ይላል። ዮሐንስ ያንን ጌታ ኢየሱስ ያንን በሚያስተምርበት ጊዜ ምዕራፍ 15 ላይ ምዕራፍ 13 ላይ የተከናወነን አንድ ድርጊት እየጠቀሰ ያለ ይመስለኛል። ምንድነው ምዕራፍ 13 ላይ የተጠቀሰው ጌታ ኢየሱስ ክርስቶስ? እንደምታውቁት ምዕራፍ 13 ላይ ምዕራፍ 13 ቁጥር 1 ሲጀምር ኢየሱስም ከዚህ ዓለም ወደ አብ የሚሄድበት ሰዓት እንደደረሰ አውቆ በዚህ ዓለም የነበሩትን የወደዳቸውን ወዳጆቹን እስከ መጨረሻው ድረስ ወደዳቸው ይላል። ማን ነው? እነዛን ደቀ መዛሙርቱን። ስንት ናቸው? 12። ሁሉንም ነው የወደደው። ነገር ግን ጌታ ኢየሱስ ክርስቶስ ምን አለ? ከእናንተ ግን አንዱ ዲያብሎስ ነው አሳልፎ ይሰጠኛል ብለዋል። ከፍቅሩ ጥልቀት የተነሳ ያንን አሳልፎ የሚሰጠውን ሰው እንኳን እግሩን ዝቅ ብሎ አጠበው። ሆኖም ግን መጨረሻ ላይ እንደምታውቁት ይሁዳ ጌታን አሳልፎ እንዲሰጥ ሐሳብ ዲያብሎስ በልቡ አስገባ።
ከዚያም ደግሞ በሌሊት ኮረጆውን ይዞ በር ከፍቶ ወጣ እና ምንድን ነው ተለየ። ከዛ በኋላ ተመልሶ ወደዚህ ህብረት ሲመጣ አናይም። ተለየ። ጌታም በግልጽ ተናገረ አሳልፎ እንደሚሰጠው። እንግዲህ ይሁዳ እዚያ ጋር ወጥቷል። በጌታ ማዕቀፍ ውስጥ ወይም ማህበር ውስጥ የነበረ ሰው ነው። እንዲያውም ፊት አውራሪ የነበረ ሰው ነው። ወጣ። ጌታ ኢየሱስ ክርስቶስ ስለዚያ ሲናገር ምዕራፍ 15 ላይ ምን አለ? በእኔ ያለውን ፍሬ የማያፈራውን ቅርንጫፍ ሁሉ አባቴ ያስወግደዋል አለ ገበሬው። አሁንም የምናየው ምንድን ነው? በእኔ ያለውን ሲል ከእኔ ጋር የህይወት ግንኙነት ያለውን፣ የመንፈስ ትስስር ያለውን ማለቱ አይደለም። የዳነውን፣ ዳግም የተወለደውን፣ የእኔ መንፈስ ያለበትን ማለቱ አይደለም። አንድ የዳነ ሰው ፍሬ ካላፈራ ይቆረጣል። ብዙዎቻችን የምናስበው ነገር ነው። ነገር ግን አንድ ነገር ልንገራችሁ፣ አንድ ሰው በትክክል የዳነ ከሆነ ፍሬ አለማፍራት አይችልም። ምክንያቱም የፍሬ ጉዳይ የቅርንጫፉ ጉዳይ ሳይሆን ቅርንጫፉ ፍሬውን ይሸከማል እንጂ ፍሬ እንዲያፈራ የሚያደርገው ግንዱ ነው። እውነተኛ ከዛ ግንድ ጋር የተጣበቀ ከሆነ ፍሬ አለማፍራት አይቻልም። ስለዚህ በእኔ ያለውን ፍሬ የማያፈራውን ቅርንጫፍ ሲል ብዙዎቻችን የሚመስለን በክርስቶስ ያለ የሚለውን ነው። ግን አንድ መርሳት የሌለብን ነገር ያንን አውድ በዛን ጊዜ በዮሐንስ ወንጌል ምዕራፍ 15 ላይ በ last conference የሚባለው በኢየሩሳሌም ከተማ በምትገኝ አንዲት ደርብ ቤት ውስጥ ኢየሱስ ከደቀ መዛሙርቱ ጋር የፋሲካውን ራት በበላ ጊዜ የነበረውን ሁኔታ ስንመለከት ጌታ ኢየሱስ በአካል የነበረው ከነዛ ሰዎች ጋር ነው። 12 ሰዎች ጋር ነበር። አንደኛ ወጥቷል። ስለዚህ በእኔ ያለውን ሲል በመንፈስ አይደለም ጌታ ኢየሱስ እዛ ጋር ያለው፣ በአካል ነው ያለው። ምክንያቱም በአካል ጌታ ኢየሱስ ክርስቶስ ስብስብ ውስጥ ይሄ ሰው ነበረ። ተመልከቱ፣ ማንም የሚያቅ ሰው ይሁዳን የሚያውቀው ከጌታ ጋር እንዳለ ነው። ደቀ መዛሙርቱ የሚያውቁት ከጌታ ጋር እንዳለ ነው። ስለዚህ በእኔ ያለውን ሲል መንፈሳዊ በሆነ መልኩ በክርስቶስ መኖርን አድርጋችሁ አትውሰዱት። ነገር ግን በአካል በማህበሩ ውስጥ ነው ያለው። አሁንም ቢሆን ለምሳሌ በቤተ ክርስቲያን ውስጥ ምን እናያለን? ይህ ነው ቤተ ክርስቲያን ውስጥ ያለ ሰው ሁሉ ዳግም ተወልዷል ማለት አይደለም። ልክ ነው። መጽሐፍ ቅዱስ በልጁ የሚያምን እርሱ የእግዚአብሔር ልጅ እንደሚሆን ይናገራል። ነገር ግን በተለያየ ምክንያት በቤተ ክርስቲያን ውስጥ ያሉ ሰዎች ዳግም ያልተወለዱ ሰዎች ይኖራሉ። ብዙ ጊዜ እኔ ይህንን በጣም ቀላል በሆነ ምሳሌ ሳስረዳ የአባቴ ልጆች አሉ ከእናቴ የማይወለዱ፣ የእናቴ ልጆች አሉ ከአባቴ የማይወለዱ። ስለዚህ ቤተ ክርስቲያን ውስጥ ስላለው ነገር ስናገር አንዳንዱን አይ የእናቴ ልጅ ነው እላለሁ፣ አንዳንዱን የእናቴም የአባቴም ልጅ ነው እላለሁ። ምን ማለት ነው? የእናቴ ልጅ ስል በቤተ ክርስቲያን አባልነት አንድ ልንሆን እንችላለን። አንድ ቤተክርስቲያን ውስጥ ሊሆን ይችላል የምናመልከው። ነገር ግን እነዛ ሰዎች የተለወጡ ሰዎች፣ ህይወታዊ የሆነ እውነተኛ የሆነ ህብረት ከጌታ ጋር የሌላቸው ከሆነ በጌታ ዘንድ የታወቁ አይደሉም። እነዛ ሰዎች ግን ቤተክርስቲያን ውስጥ ያሉ ሰዎች ናቸው። ስለዚህ ይሁዳም አካላዊ በሆነውና በሚታየው ስብስብ ውስጥ በጌታ ነው ያለው። ነገር ግን በመንፈስ በጌታ አይደለም። አንዳንድ ሰዎች ይሁዳ በጌታ የነበረ፣ ይተጋ የነበረ፣ ያገለግል የነበረና ደክሞ ወደኋላ ያለ፣ የወደቀ፣ የተሳሳተ ሰው አድርገው ይወስዱታል። አይደለም። ይሁዳ ሲጀመርም ጀምሮ እንዲያ በአንድ የምለው አባባል አለኝ እኔ፣ ይሁዳ አልወደቀም። አንዳንድ ሰዎች የወደቀ ይመስላቸዋል። አልወደቀም። ምክንያቱም ለመውደቅ መጀመሪያ መቆም ያስፈልጋል ብዬ አስቀምጠዋለሁ። በጣም ቀላል በሆነ መንገድ ያልቆመ ሊወድቅ አይችልም። ይሁዳ ቀድሞም ከክርስቶስ ጋር የመንፈስና ሕይወታዊ የሆነ ግንኙነት አልነበረውም። ጌታ ክርስቶስ ገና ምዕራፍ 6 ላይ ነው፣ ዮሐንስ ወንጌል ምዕራፍ 6 መጨረሻ ላይ ነው ከመካከላችሁ አንዱ ዲያብሎስ ነው ብሎ የተናገረው። በእርግጥ እንደዛም ሆኖ መረጠው። ይሄ የሚያሳየው ምን ያህል እድል እንደሰጠው ነው፣ ከክፉ እንዲያመልጥ፣ ከጥፋት መንገድ እንዲያመልጥ ምን ያህል ፍቅሩን እንደገለጠለትና መልካምነትን እንዳሳየው እናያለን። ዮሐንስ ይነግረናል በዮሐንስ ወንጌል ምዕራፍ 12 ላይ ይሁዳ በኮረጆ ውስጥ ይመጣ ከነበሩት ገንዘቦች ያንን አገልግሎት ለመርዳት የተለያዩ ሰዎች ያዋጡት ከነበረው ገንዘብ ይወስድ እንደነበር፣ ይሰርቅ እንደነበር፣ ሌባ እንደነበር ይነግረናል። ጌታ ኢየሱስ ክርስቶስ አንድ ቀን እንኳ እጅ ከፍንጅ ሊይዘው አልሞከረም ወይም ደግሞ አላጋለጠውም። ነገር ግን እድል ይሰጠው ነበር። እዛው ስለ ገንዘብ ያስተምር ነበር፣ ስለ ገንዘብ ያስተምር ነበር፣ ስለ ገንዘብ ያስተምር ነበር። ጌታ አብሮ ነው ያለው፣ ይሰማል። ነገር ግን ወደ ውስጡ አላስገባውም። ስለዚህ ምንድን ነው የሚነግረን ይሄ?
የማያፈራውን ቅርንጫፍ አባት ያስወግደዋል ሲል ከአካላዊውም ስብስብ ውስጥ እንደሚወጣ ነው የሚናገረው፣ ይሁዳ እንደሆነበት ማለት ነው። እነዚህም ሰዎች ከክርስቶስ ጋር ሕይወታዊ የሆነ ትስስር አልነበራቸው። ተመልከቱ፣ እነዚህ ሰዎች የሚሉ ናቸው። ለምሳሌ ምዕራፍ 1 ቁጥር 6 ላይ ከእርሱ ጋር ኅብረት አለን ብንል፣ ተመልከቱ፣ እነሱን ነው የሚነካው። ቁጥር 8 ላይ ኃጢአት የለብንም ብንል፣ ቁጥር 9 ላይ በኃጢአታችን ብናዝን በኃጢአታችን ሊያነጻን ከዓመፃ የታመነና ጻድቅ ነው ይልና ኃጢአት አላደረግንም ብንል ይላል ቁጥር 10 ላይ። እነዚህ ሰዎች የሚሉ ናቸው። ብንል ብቻ ብሎ አያቆምም። ይቀጥልና ደግሞ የሚል ይላል። ለምሳሌ ምዕራፍ 2 ቁጥር 3 ላይ ትእዛዙን ብንጠብቅ በዚህ እንዳወቅነው እናውቃለን፣ አውቄዋለሁ የሚል፣ ቁጥር 6 ላይ በእርሱ እኖራለሁ የሚል፣ ቁጥር 9 ላይ በብርሃን አለሁ የሚል የሚሉ ናቸው። ብንል የሚል። እንደገና ደግሞ ምዕራፍ 4 ላይ ቁጥር 19 ላይ ሄደን ስንመለከት ማንም እግዚአብሔርን እወዳለሁ እያለ ወንድሙን ቢጠላ ሐሰተኛ ነው እያለ ቃላተኞች ናቸው። ለዚህ ነው ዮሐንስ ምዕራፍ 3 ላይ ሄደን ስንመለከት ቁጥር 18 ላይ ልጆቼ ሆይ በስራና በእውነት እንጂ በቃልና በአንደበት አንዋደድ ይላል። ስለዚህ ቃላተኛ የሆኑ አንደበተኛ የሆኑ ሰዎች አሉ። ይናገራሉ፣ እንዲህ ነን እንዲህ ነን፣ ታላላቅ ቃላትም ሊናገሩ ይችላሉ። ነገር ግን ከክርስቶስ ጋር የሕይወት ትስስር የላቸው። ለዚህ ነው ከእኛ ዘንድ ወጡ ካለ በኋላ አስቀድሞም ከእኛ ጋር አልነበሩም ይላል። ምን ማለት ነው ከእኛ ጋር አልነበሩም ሲል አዳራሽ ውስጥ አልነበሩም፣ አልዘመሩም፣ አላሸበሸቡም፣ አልሰበኩም፣ አላስተናገዱም አይደለም፣ ነበሩ። ነገር ግን በሕይወት ውስጥ ከእኛ ጋር አልነበሩም። ምክንያቱም ከእኛ ጋር አልነበሩም የሚለው የሚያሳየው ምዕራፍ 1 ላይ ቁጥር 2 ላይ ምን ይላል? ሕይወት ተገለጠ አይተንማል፣ እንመሰክርማለን፣ ከአብ ዘንድ የነበረውን ለእኛም የተገለጠውን የዘላለም ሕይወት እናወራላችኋለን። እናንተ ደግሞ ከእኛ ጋር ኅብረት እንዲኖራችሁ ያየነውንና የሰማነውን ለእናንተ ደግሞ እናወራላችኋለን። ኅብረታችንም ከአባት ከልጁም ከኢየሱስ ክርስቶስ ጋር ነው ይላል። ከእኛ ጋር ኅብረት እንዲኖራችሁ ይህንን እንጽፍላችኋለን። ስለዚህ እኛ ሲል ምን ማለቱ ነው? በዚህ ሕይወት ውስጥ ያለ ነው ጌታን እንደ ራስ ወስዶ የተቀረነውን እንደ አካል ክፍሎች በመውሰድ በአጠቃላይ በክርስቶስ በማመን የዳኑትን ሁሉ ነው። ይሄ ደግሞ እዚህ ውስጥ መግባት የሚቻለው እንዴት ነው? ስለ ኢየሱስ ክርስቶስ ጤናማና ትክክለኛ የጠራና የነጠረ እምነት ሲኖረን ነው። ኢየሱስ ማን ነው የሚለው ጥያቄ ወገኖቼ እጅግ በጣም ወሳኝ ነው። እርሱ አምላክ አይደለም ሰው ነው ብለን ልናምነውና ልንከተለው አንችልም። እርሱ መጥቷል ግን በስጋ አይደለም ብለን ልናምነውና ልንከተለው አንችልም። ስለዚህ ስለ ኢየሱስ ክርስቶስ የጠራ እምነት ሊኖረን ያስፈልጋል። የእግዚአብሔር ልጅ ነው ስንል ምን ማለታችን ነው? አንዳንዶች አሁን አሉ ኢየሱስም የእግዚአብሔር ልጅ ነው፣ እኔም የእግዚአብሔር ልጅ ነን፣ አንድ ነው የእግዚአብሔር ልጅነታችን፣ ምንም ልዩነት የለውም ብለው የሚሉ አሉ። በፍጹም እንደሱ አይደለም። ኢየሱስ ክርስቶስ ማናችንም ልንጋራው የማንችል አይነት ልጅነት አለው። ደግሞም ለእኛ ያካፈለንና ያጋራን ልጅነት አለው። ይህንን ሁለቱን በደንብ ልናውቀው ያስፈልጋል። አንደኛው የባህሪ ልጅ ነው። ሁለተኛ ደግሞ የመወለድ ልጅ ነው። የባህሪ ልጅ ነው ብለን ስንል ወገኖቼ በባህሪው ልጅ ይባላል እንጂ በመወለድ ያገኘው ልጅነት ሳይሆን መለኮታዊ ልጅነቱን ነው። ያን መለኮታዊ ልጅነቱን ማናችንም ልንወስድ አንችልም። ሁላችንም ግን ያገኘነው እሱ የሰጠንን ልጅነት ነው። ስለዚህ ኢየሱስ ክርስቶስን በትክክል ማወቅና ማመን በጣም ወሳኝ ነው። ምክንያቱም እግዚአብሔር ለዓለም የጠየቀው ጥያቄ አንድ ነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል። ስለዚህ በእርሱ እንድናምን ነው አብ የጠየቀን። እምነታችን ደግሞ የጠራና የነጠረ መሆን አለበት። ለምሳሌ ጴጥሮስ፣ ስምዖን ጴጥሮስ እናንተስ ማን ትሉኛላችሁ ተብሎ በተጠየቀ ጊዜ ምንድን ነው ያለው? አንተማ ክርስቶስ የሕያው እግዚአብሔር ልጅ ነህ አለው። ያን ጊዜ ጌታ ኢየሱስ እውነት እውነት እልሃለሁ የዮና ልጅ ስምዖን ሆይ ይህንን የሰማይ አባት እንጂ ስጋና ደም አልገለጠልህም ብሎ አጸናለት እና ደግሞ ይህንን አለት ብሎ አለው። በዚህ አለት ላይ ቤተክርስቲያኔን እሰራለሁ ብሎ አለ።
ስለዚህ የተወደዳችሁ ወገኖች፣ ይሄንን በደንብ ልታውቁትና ልትረዱት ይገባል። ምንጊዜም ስለተለያዩ ጥቃቅን ነገሮች የተለያየ ነገር ሊኖረን ይችል ይሆናል። ነገር ግን በኢየሱስ ክርስቶስ ማንነት ላይ ፈጽሞ የተለያየ አቋም ሊኖረን አይችልም። ስለዚህ እነዚህ ሰዎች organic የሆነ፣ ህይወታዊ የሆነ ግንኙነት አልነበራቸውም ከኛ ጋር። አዎ መካከላችን ነበሩ። አዎ ያማሩ የደመቁ ነበሩ። አዎ በጣም ፊተኞች ነበሩ ወዘተርፈ። ነገር ግን ይሄ አይደለም ዋናው ነገር። Even መስበክና ማስተማር አይደለም፣ መዘመርና ማስመለክ አይደለም። ወገኖች፣ እነዚህ ነገሮች ጥሩ ነገሮች ናቸው። ዋናው ግን ከክርስቶስ ጋር ህይወታዊ የሆነ ግንኙነት፣ ከቅዱሳን ሁሉ ጋር ህይወታዊ የሆነ ግንኙነት መኖር ነው። አለዚያ ግን በአካል ከክርስቶስ ጋር አለሁ እያልን በህይወት ከሌለን ፍሬ አናፈራም፣ ማለትም በፍቅር አንኖርም። እነዚህ ሰዎች ትልቁ መገለጫቸው ምንድን ነበር? ጥላቻ የነገሰባቸው፣ ዓለምን የሚወዱ፣ ለወንድሞችና እህቶች ፍቅር የሌላቸው ሰዎች ናቸው። ለዚህ ነው ስለ እነሱ ሲናገር በጨለማ ወንድምን የሚወድ በብርሃን ይኖራል፣ ማሰናከል የለበትም። ወንድሙን የሚጠላ ግን በጨለማ አለ፣ በጨለማ ይመላለሳል፣ የሚሄድበትን አያውቅም፣ ጨለማ ዓይኖችን አሳውሮታልና እያለ ስለ እነሱ ነው የሚናገረው። ስለዚህ ከፍቅር ውጭ የሚኖሩ፣ ጽድቅን የማያደርጉ፣ ጥላቻና ግድያ ውስጣቸው የሞላባቸው፣ እንዴት እንደሚያጠፉ የሚያስቡና የሚያደቡ ሰዎች ናቸው። ፍሬ አላፈሩም። ካፈሩም ቆምጣጣ ፍሬ ነው ያፈሩት። ስለዚህ ገበሬው ምን ያደርገዋል አለ? በእኔ ያለውን፣ በእኔ ያለውን የሚለውን አሁንም በመንፈስ ማለቱ አይደለም። በእኔ ያለውን ሲል በአካል የክርስቶስ ተብሎ በተለየው ስብስብ ውስጥ ያለውን ማለት ነው። ፍሬ የማያፈራው ምን ያደርገዋል? ያስወግደዋል። ስለዚህ ያ ጊዜ ደርሶ ነው እነዚህ ሰዎች የተወገዱት። ወጡ፣ ግን ከኛ ዘንድ አልነበሩም። ይሁዳ እንዴት እንደወጣ ተመልከቱ። ወደ ገዛ መንገዱ ሄደ። ስለዚህ ገበሬው ስራው ምንድን ነው? ፍሬ የማያፈሩትን፣ ማለትም እዛው ላይ ያሉ የሚመስሉትን ግን ያልተጣበቁትን ያስወግዳል። ወገኖቼ፣ የተጣበቀ ሁሉ ግን ፍሬን ያፈራል። እግዚአብሔር የተመሰገነ ይሁን። ውድ ወገኖች፣ አውቃለሁኝ ጠንከር ያለ የትምህርት ክፍል ነው። ነገር ግን ቢሆንም አስፈላጊያችን ነው። ዛሬም ቢሆን የእምነታችንን ጤንነት ልንጠብቅ ይገባናል። ምክንያቱም የእምነት ጤንነት የኑሮ ጤንነትም ጭምር ስለሆነ። ውድ ተመልካቾች፣ የዛሬውን ትምህርታችንን እዚህ ላይ እንጨርሳለን። ሁልጊዜም እንደምላችሁ ከጎልደን ኦይል አገልግሎት ጋር ቁሙ። ይህን አገልግሎት ደግፉ። ይህ አገልግሎት ደግሞ እንዲሰፋና የእውነት ቃል ወደ ሰዎች ሁሉ እንዲደርስ በገንዘባችሁ፣ በጸሎታችሁ አብራችሁን ቆሙ። እግዚአብሔር ይባርካችሁ። በሚቀጥል ፕሮግራም እስክንገናኝ እሰናበታችኋለሁ። ደህና ቆዩ።